ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 እስከ 4 እና ቁጥር 13ን በጌታ በኢየሱስ ክርስቶስ ስም አነባለሁ። በዚያም ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል፣ ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል። በምድርም ትቢያ ውስጥ ካንቀላፉት ብዙዎች ይነቃሉ፣ እኩሌቶቹም ወደ ዘላለም ሕይወት፣ እኩሌቶቹም ወደ እፍረትና ወደ ዘላለም ጉስቁልና። ጥበበኞችም እንደ ሰማይ ጸዳል፣ ብዙዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ። ዳንኤል ሆይ፣ አንተ ግን እስከ ፍጻሜ ዘመን ድረስ ቃሉን ዝጋ፣ መጽሐፉንም አትም። ብዙ ሰዎች ይመረምራሉ፣ እውቀትም ይበዛል። ቁጥር 13፣ አንተ ግን እስከ ፍጻሜው ድረስ ሂድ፣ አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ ትቆማለህ። እንጸልያለን። ቅዱስ አምላካችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። ደግመን ደጋግመን ቅዱስ ስምህን እንባርከዋለን። ሁል ጊዜ በሁሉ ስለ ሁሉ ልትመሰገን የተገባ አምላክ አንተ ብቻ ስለሆንክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብርን ላንተ እናመጣለን። በዚህ ከሰዓት በኋላ ደግሞ በፊትህ የሰበሰብከን አንተ ስለሆንክ እግዚአብሔር አምላካችን ሆይ፣ እናከብርህ ዘንድ፣ እናመልክህ ዘንድ፣ በፊትህ እናዜም ዘንድ፣ የሚገባህን ምስጋናና ክብር እናመጣልህ ዘንድ፣ ደግሞም በፊትህ ሆነን ቃልህን እንሰማ ዘንድ እግዚአብሔር ሆይ፣ ዛሬም ይህ ዕድል ለእኛ ስለተጨመረ እንባርክሃለን። ስምህን ከዘላለም እስከ ዘላለም ድረስ እንባርከዋለን። ቅዱስ አምላካችን እግዚአብሔር ሆይ፣ አሁን ደግሞ በፊትህ ተገኝተናል። ጌታ ሆይ፣ በዚህ ስፍራ ጌታ ሆይ በአካል እንዳለን እንዲሁ ልባችን፣ አይምሯችን፣ ፈቃዳችን፣ ሁለንተናችን በፊትህ እንዲሆን የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በእውነት በመካከላችን ያለው ቅዱሱ መንፈስህ ሊለን የወደደውን ሁሉ ማድመጥ እንድንችል፣ መስማት እንድንችል፣ ጌታ ሆይ ማስተዋል እንድንችል በቅዱስ መንፈስህ ኃይል እንድታግዘን ጌታ ሆይ የልቦና ጆሮቻችንን እንድትከፍት በጌታ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ አንተ ሁል ጊዜ ትናገራለህ፣ የማትናገርበት ጊዜ የለም። ምክንያቱም አንተ ሕያው አምላክ ስለሆንክ ጌታ ሆይ። ነገር ግን እኛ ምናልባት የማንሰማባቸው ጊዜያቶች፣ ሰምተንም የማናደምጥ የማናስተውልባቸው ጊዜያቶች ይኖራሉ ጌታ ሆይ። ይህ ጊዜ ግን ሰምተን የምናስተውልበት ጌታ ሆይ፣ አስተውለን የሰማነው ቃል ከኛ ጋር የሚዋሃድበት፣ ደግሞም ብዙ ፍሬ የምናፈራበት ጌታ ሆይ የምንተርፍበትና የምናተርፍበት እንዲሆን በኢየሱስ ክርስቶስ ስም እንለምናሃለን። ጌታ ሆይ፣ በእውነት እንደ ልማድ አይሆንብን ጌታ ሆይ፣ እንደ ፕሮግራም ማሟያ አይሆን ቃል የምንሰማው። ነገር ግን ጌታ ሆይ ዛሬም አዲስ ነገር በምትናገረን፣ ዛሬም አዲስ ቃል እንዳለህ በማመን ጌታ ሆይ በፊትህ እንድንቀርብ በፍጹም ትህትና እግዚአብሔር ሆይ በእውነት ነው ለመንፈስህ ራሳችንን እንድናስገዛ በኢየሱስ ክርስቶስ ስም እንለምናሃለን። በፍጹም ትህትና በአንተ ፊት እንቀመጣለን ጌታ ሆይ። አንተን በማክበርና በመፍራት በመካከላችን ያለው መንፈስ ቅዱስ ለአንተ በመገዛት በአንተ ፊት እንቀርባለን። በጌታ በኢየሱስ ስም በልማድ የሆነ ነገር ሁሉ ከሁለንተናችን እንዲርቅ እንጸልያለን። ልባችን፣ አይምሯችን፣ ፈቃድ፣ ሁለንተናችን መንፈስ ቅዱስ ለአንተ የተገዛ እንዲሆን እንጸልያለን። በምንም መንገድ የሚሰርቀን ነገር እንዳይኖር ጌታ ሆይ፣ ከህልውና የሚያወጣን፣ ከአንተ ድምፅ የሚያወጣን ነገር እንዳይኖር በኢየሱስ ስም እንከለክላለን።
በየትኛውም መንገድ እግዚአብሔር ሆይ የሚዋጋ የጠላት ጉልበት በኢየሱስ ስም የተመታ እንዲሆን እንጸልያለን። በዚህ ዘመን የሰለጠነ የክፉ ጉልበት በኢየሱስ ስም የተወጋ ይሁን። ከድምፅህ የሚያርቅ፣ ከቃልህ የሚያርቅ ጌታ ሆይ በምንም አይነት መንገድ በእኛ ላይ ከፍ ያለ ቢኖር በኢየሱስ ስም እየተዋረደ እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስ ስም ከአንተ ውጭ የሆነ ነገር ሁሉ በኢየሱስ ስም ከሁለንተናችን የራቀ ይሁን። አቤቱ በመንፈስ ቅዱስህ ሁለንተናችንን ተቆጣጠር። ተናገረን ጌታ ሆይ፣ እኛም እንሰማለን፣ እናመሰግንሃለን። ክብር ሁሉ ለአንተ ለአምላካችን ብቻ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ያነበብኩት ያው የዳንኤልን መጽሐፍ ነው። እንደ መግቢያ ቃል ወስጄዋለሁ። አንተ ግን እስከ ፍጻሜ ድረስ ሂድ፣ አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍል ላይ ትቆማለህ እያለ እግዚአብሔር ለዳንኤል የተናገረውን ቃል ነገር መጨረሻ እንዳለው፣ መጀመሪያ እንዳለው ሁሉ ነገር መጨረሻ እንዳለው፣ ሕይወት መጀመሪያ እንዳለው ሁሉ መጨረሻ እንዳለው፣ ጉዞ መጀመሪያ እንዳለው መጨረሻ እንዳለው የእግዚአብሔር ቃል ይነግረናል። አሁን እኛ እየተጓዝን ነው ያለነው ይህ ሕይወት ጀምረነዋል፣ ደግሞ እንጨርሰዋለን። በምንም አይነት መንገድ ይሁን ይጨረሳል። ጉዞ ይጨረሳል። በህይወት በክርስትና ህይወታችን የምንጓዘውም ጉዞ ደግሞም በዚህ ምድር ላይ የምንኖረው ኑሮ ተጀምሯል፣ ደግሞ ይጨረሳል። እግዚአብሔር የተባረከ ይሁን። ዋናው የምናገርበት ክፍል ያለው በራእይ ምዕራፍ 2 እና 3 ላይ ያለ ሀሳብ ነው። ወደዛ ሀሳብ እንሄዳለን ማለት ነው። እንግዲህ ይህን የዮሐንስ ራእይ ምዕራፍ 2 እና ምዕራፍ 3 ላይ ያለው እግዚአብሔር በዮሐንስ በኩል ለሰባቱ አብያተ ክርስቲያናት እግዚአብሔር የተናገረውን ቃል ነው የምንመለከተው። እና ይህ የዮሐንስ ራእይ መጽሐፍ በምን ጊዜ እንደተጻፈ ወይም ደግሞ እንዴት እንደተጻፈ የእግዚአብሔር ቃል የሚነግረን ነገር አለ። እና ዮሐንስ ይህንን መጽሐፍ የጻፈው ያየውን ራእይ ነው። እግዚአብሔር ያሳየውን ራእይ ደግሞም ጻፈው ባለው መሰረት የጻፈልን እንደሆነ የእግዚአብሔር ቃል ይነግረናል። እና ይህንን ራእይ ዮሐንስ ደግሞ ያየበትን ስፍራ ስንመለከት የሮም መንግስት ከሚናገረው ከወንጌል ቃል ወይም ከወንጌል እውነት የተነሳ ስደት የነበረበት ጊዜ ስለነበረ የሮም መንግስት የቅጣት መፈጸሚያ ስፍራ በነበረችው በፍጥሞ ደሴት በግዞት ወይም በእስር ላይ እያለ በመንፈስ በነበረበት ጊዜ የእግዚአብሔርን መንፈስ በሚያደምጥበት በዛ ጊዜ መንፈስ ቅዱስ የሚለውን ነገር አድምጦ ደግሞም የተቀበለውን ነገር ያስተላለፈልን እንደሆነ የእግዚአብሔር ቃል ይነግረናል። እና የተሰደደው በወንጌል ምክንያት ነው። የታሰረው በወንጌል ምክንያት ነው። ግን በመንፈስ ሆኜ እያለ ይለናል። በመንፈስ ነበረ። በዛ ስፍራ በማይመች ሁኔታ ውስጥ ስለ ወንጌል በተሰደደበት፣ በታሰረበት በዛች ደሴት ውስጥ እግዚአብሔርን ይሰማ እንደነበረ፣ መንፈስ ቅዱስን ይሰማ እንደነበረ የእግዚአብሔር ቃል ይነግረናል። ይህን በቁጥር 9 ላይ፣ ምዕራፍ 1:9 ላይ ራሱ ሲናገር ምን ይላል? እኔ ወንድማችሁ የሆንኩ ከእናንተ ጋር አብሬ መከራውንና መንግስቱን የምካፈል ዮሐንስ ስለ እግዚአብሔርና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩኝ እያለ ይነግረናል። በዚች ደሴት ላይ የነበረው ለሆሊዴይ ሄዶ አይደለም ወይም ለሽርሽር፣ ነገር ግን ታስሮ ነበረ። በዛ ጊዜ የእስር ስፍራ ስለነበረች ያቺ ደሴት ማለት ነው። እና በዚህ ጊዜ ክርስቲያኖች በከፍተኛ ስደት ላይ ነበሩ። እና ስደት በጣም ኃይለኛ ስደት ስለነበረ ብዙዎች ይታሰራሉ፣ ብዙዎች ይሰደዳሉ ማለት ነው። ምክንያቱም በዛ ጊዜ የነበሩት የሮም ባለስልጣናት ህዝቡ ነገስታትን እንዲያመልኩ የሚያስገድድ ሕግ አውጥተው ስለነበረ ወይም አዋጅ አውጥተው ስለነበረ እነሱን የማያመልክ ወይም ደግሞ እነሱን እንደ ጌታ የማያይ ሁሉ ይሰደድ ነበረ። ስለዚህ እነዚህ ወንጌል የገባቸው ሰዎች፣ ወንጌልን የተቀበሉ፣ ደግሞም የወንጌል አደራን የተቀበሉ አባቶቻችን ጌታ ኢየሱስ ክርስቶስ ነው እንጂ ቂሮስ አይደለም የሚለውን እውነት ይዘው የቆሙ ደግሞም የሚናገሩና የሚያስተምሩ ስለነበሩ፣ ስለዚህ ስለያዙት በያዙት በወንጌል ቃል ምክንያት ይሰደዱ ነበረ። መከራ ነበረባቸው።
ከመሰደድም አልፎ ደግሞ አንዳንዶቹ ሰማዕት የሆኑበት ጊዜ እንደሆነ በዛው በዮሐንስ ወንጌል በዮሐንስ ራእይ ምዕራፍ 2 ቁጥር 13 ላይ አንቲጳስ የሚባለው የእግዚአብሔር ሰው እንደተገደለ ይነግረናል። እና የተገደለበትም ምክንያት ልክ እንደ ዮሐንስ ስለተቀበለው ስለ እግዚአብሔር ቃል እውነት ወይም ደግሞ ቂሮስ ጌታ አይደለም፣ ኢየሱስ ክርስቶስ ጌታ ነው እንጂ ነገስታት ስግደት፣ አምልኮ፣ ክብር አይገባቸውም። ክብር የሚገባው፣ ስግደት የሚገባው፣ መገዛት ያለብን ለጌታ ነው እንጂ የሚለውን እውነት ይዘው ስለነበረ ይሰደዱ እንደነበረ፣ ይገደሉ እንደነበረ እና እንደውም ይሄ አንቲጳስ የሚባለው የእግዚአብሔር ሰው የቤተ ክርስቲያን ታሪክ እንደሚነግረን የተገደለው ነገስታት በናስ መጥበሻ ጠብሰውት እንደሆነ የሞተው ወይም ደግሞ የተገደለው በጣም በሚዘገንን ሁኔታ በእንዲህ አይነት ሁኔታ እንደሆነ የእግዚአብሔር ቃል ይነግረናል። ምዕራፍ 6 ቁጥር 9 ላይ ስንመጣ ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ ሰዎች ነፍሶች ከመሰዊያም በታች አየሁ እያለ ይነግረናል። እና ስለ እግዚአብሔር ቃልና ስለጠበቁት ምስክርነት የታረዱ ሰዎች እያለ ይነግረናል። ስለዚህ ስለተቀበሉት የወንጌል ቃል ወይም ደግሞ ስለጠበቁት የወንጌል እውነት፣ በጠበቁት የወንጌል እውነት ምክንያት ሕይወታቸውን ያጡ ሰዎች፣ የተሰዉ ሰዎች፣ የተገደሉ ሰዎች፣ ተጠብሰው የሞቱ ሰዎች፣ የተሰየፉ ሰዎች፣ እንዲህ ባለ ሁኔታ ስለ ወንጌል ዋጋን የከፈሉ ሰዎች የነበሩበት ዘመን እንደሆነ እናያለን። ስለዚህ በዚህ ጊዜ ውስጥ ዮሐንስም ከነሱ አንደኛው ስለነበረ ባይሞትም በዛ ሰዓት ነገር ግን በእስር ላይ እንደነበረ፣ በደሴት በዛች በፍጥሞ ደሴት በእስር ላይ እንደነበረ፣ በዛ ደሴት ውስጥ ሆኖ ግን የእግዚአብሔር መንፈስ ከሱ ጋር እንደነበረ ይነግረናል። ጌታ የተባረከ ይሁን። ስለዚህ ይህንን ታላቅ ራእይ ያየው፣ በጣም የሚደንቅ ክብር ያየው፣ በጣም የሚገርም መገለጥ ያየው ዮሐንስ በዛ በማይመች ስፍራ ሆኖ ነበረ ይህንን ታላቅ መገለጥ ያየው ማለት ነው። እና በዚህ ውጥረት በተሞላበት ሕይወት ውስጥ በነበረበት ጊዜ፣ በእስር ላይ በነበረበት ጊዜ በመንፈስ መሆን፣ ከመንፈስ አለመውጣት በጣም ትልቅ እድል ነው። ነገሮች በሚመቹበት ጊዜ፣ ነገሮች መልካም በሆኑ በተደላደሉበት ጊዜ ብዙ ነገር ቀላል ነው። ነገር ግን ውጥረት በሆነ ጊዜ፣ መከራ በሆነ ጊዜ፣ ስደት በሆነ ጊዜ፣ የሚሞቱ ሰዎች ከአጠገብ ሰዎች እየሞቱ ባሉበት በዛ ጊዜ ውስጥ በመንፈስ ሆኖ ተረጋግቶ እግዚአብሔር የሚለውን ነገር መስማት መቻል መታደል ነው። እግዚአብሔር የተባረከ ይሁን። ስለዚህ በእንደዚህ አይነት ሁኔታ ሆኖ ይሄ የእግዚአብሔር ሰው ለነዚህ ለሰባት አብያተ ክርስቲያናት እግዚአብሔር የሚለውን ነገር የተቀበለ እንደሆነ ወይም የሰማ እንደሆነ እንመለከታለን ማለት ነው በዚህ ምዕራፍ 2ና ምዕራፍ 3 ውስጥ። እና በዚህ በዮሐንስ ራእይ መጽሐፍት ውስጥ ሰባት ሰባት የሚሉ ቁጥሮች በጣም ብዙ ጊዜ የተጠቀሱ እንደሆነ ያው ብዙ ጊዜ ሰምተናል። እና ይሄ ሰባት የሚለው ቁጥር በመጽሐፉ በጠቅላላ ውስጥ 52 ጊዜ የተጠቀሰ እንደሆነ እናያለን። እና ሰባት የሚለው ቁጥር ደግሞ ያው ፍጹምነትን የሚያመለክት ወይም የእግዚአብሔርን ፍጹምነት የሚያመለክት እንደሆነ እናውቃለን። እና በምዕራፍ 1 ቁጥር 20 ላይ እንደምንመለከተው ባነበው ያንን ብቻ ደስ ይለኛል። ምን ይላል? በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው። ሰባቱ ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። ሰባቱም መቅረዞች ሰባቱ አብያተ ክርስቲያናት ናቸው እያለ ይነግረናል። ይሄን ምዕራፍ 1ም በደንብ ብታነቡት ደስ ይለኛል። እኔ ይህን ሁሉ ለማለት ጊዜ ስለማይበቃኝ ነው የምፈልገውን ሄጄ ያነበብኩትና ሰባት መቅረዞች ይለናል። ሰባቱ መቅረዞች ደግሞ ሰባቱ አብያተ ክርስቲያናት ናቸው። ደግሞ ሰባት ከዋክብት የሰባቱ አብያተ ክርስቲያናት መላእክት ናቸው። እና በእጁ ሰባት ከዋክብትን የያዘው ደግሞ በሰባቱም የወርቅ መቅረዞች መካከል የሚሄደው ማን እንደሆነ ደግሞ ቀጥሎ ይነግረዋል ማለት ነው። እና ያንን በኋላ እናያለን። እና ይሄ በሰባቱ የወርቅ መቅረዞች መካከል የሚሄደው ደግሞ የሚለው ነገር አለ። እነዚህ ሰባት መቅረዞች ሰባቱ አብያተ ክርስቲያናት ናቸው ብሏል። ስለዚህ ይሄ በሰባቱ መቅረዞች መካከል የሚሄደው እንዲህ ይላል ብሎ ይጀምራል። እንዲህ ይላል እያለ ደግሞ ይቀጥላል።
ይሄ በሰባቱ መቅረዞች መካከል የሚመላለሰው ደግሞ ያለውን ነገር፣ በተለይ ለነዚህ ሰባት አብያተ ክርስቲያናት ያለውን ነገር እንመለከታለን። አደራ የምላችሁ ነገር ምንድን ነው? በእነዚህ ሰባት አብያተ ክርስቲያናት ውስጥ እኛ አለን። አሁን ያለችው ቤተ ክርስቲያን ከነዚህ ሰባት አብያተ ክርስቲያናት አንዱን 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 መልክ የምትመስል ናት ቤተ ክርስቲያን ማለት ነው። እና አሁን እኛ ቤተ ክርስቲያን ስለሆንን እነዚህን ሰባት አብያተ ክርስቲያናት ስንመለከት ከሰባቱ አብያተ ክርስቲያናት ከተጠቀሱት ማንነታቸው ወይም ከተገለጡበት ነገር እኔ የትኛው ነኝ የሚለውን ነገር ለራሳችን እንወስዳለን። አሁን የምናየው እግዚአብሔር ቃል ይህንን ታሪክ ወይም ደግሞ ይህንን ራእይ ወይም ዮሐንስ የጻፈልንን ነገር ለማወቅ አይደለም። ለማወቅ አንዱ ነገር ሲሆን ለመማር ነው። ከዚህ ከተጻፈልን ለትምህርታችን ስለተጻፈ፣ ልባችንን ለማቅናት በጽድቅ ላለው ምክር የተጻፈ እውነት ስለሆነ እኛ የእግዚአብሔር ሰዎች ለትምህርት የሆነውን ልባችንን ለማቅናት የሆነውን ነገር ከዚህ ውስጥ እንወስዳለን። ስለዚህ እንዲህ ይላል። ይሄ በሰባቱ መቅረዞች መካከል የሚመላለሰው፣ በቤተ ክርስቲያኑ የሚመላለሰው ጌታ እንዲህ ይላል። ለሰባቱም የሚለው ነገር አለ። ምንድን ነው ለሰባቱ የሚለው ነገር ምንድን ነው ብለን ስንመለከት ለኤፌሶን የሚላት ነገር አለ። የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል፣ ንስሐ ግባ፣ የቀድሞውን ስራህን አድርግ፣ ያለዚያ እመጣብሃለሁ ብሎ ለኤፌሶን የነገረውን ነገር ይናገራል። ይሄ በሰባቱ መቅረዞች መካከል የሚሄደው እንዲህ ይላል፣ የሚነቀፍ ነገር አለ። ስለዚህ የምነቅፍብህ ነገር፣ ያ የምነቅፍብህን ነገር ልታስወግድ ይገባል። ከምነቅፍብህ ነገር አንዱ የቀደመውን ፍቅርህን መጣልክ ነው። ያ የቀደመው ፍቅርህ መልካም ነበረ፣ አሁን ግን ጥለኸዋል። ስለዚህ የቀደመውን ፍቅርህን የጣልከውን ልታነሳ ይገባሃል። ደግሞም ንስሐ ግባ፣ የቀደመውን ስራህን አድርግ። ቀድሞ ታደርገው የነበረውን ነገር፣ ቀድሞ ትኖርበት የነበረውን ፍቅር፣ ቀድሞ ባንተ ላይ አየው የነበረውን መልካም ነገር፣ ያንን ሁሉ ነገር ትተሃል። ስለዚህ አሁን ጊዜ አለ። ምን ልታደርግ? ንስሐ ልትገባ፣ የጣልከውን ነገር ልታነሳ ጊዜ አለ። ያለበለዛ ግን ንስሐ ካልገባ ግን እኔ መምጣቴ አይቀርም፣ እመጣብሃለሁ፣ እመጣልሃለሁ ሳይሆን እመጣብሃለሁ እያለ ለኤፌሶን ይናገራል። ለሰምርኔስ ደግሞ ስንመለከት ልትቀበለው ያለህን መከራ አትፍራ፣ እስከ ሞት ድረስ የታመንክሁን የሕይወትን አክሊል እሰጥሃለሁ እያለ ደግሞ ለዚች ለሁለተኛዋ ቤተ ክርስቲያን ይናገራል። መከራ አለ፣ ወደድክም ጠላህ መከራ አለ። ይሄን ደግሞ ልትቀበል ያለህን መከራ ምን አትበል፣ አትፍራ። እስከ ሞት ድረስ የታመንክሁን፣ እስከ ሞት ድረስ የታመንክ ሆነህ ስትሄድ እኔ ደግሞ የህይወት አክሊል እሰጥሃለሁ። ሞት ለአንተ የሚያስፈራ ነገር አይደለም። መከራ የሚያስፈራ ነገር መሆን የለበትም ለአንተ። መከራ ከመጣ ልትሸሸው ሳይሆን ልትቀበለው የሚገባ ነገር ነው። ምክንያቱም ስንመለከት በሌላ ይሁን እንጂ የተሰደዱት አባቶቻችን አሁን ቅድም እንደ መጀመሪያ ላይ እንደተናገርኩት ስለተቀበሉት የወንጌል እውነትና ስለሚናገሩት የወንጌል እውነት መከራን ይቀበሉ ነበር። ስለዚህ አንተ ከኔ ለተቀበልከው ነገር መከራን ልትቀበል የሚገባ ከሆነ ሽሽና አምልጥ፣ ወይም በዛና በዚህ አለፍ ብለህ አሳልፍ አይደለም። ልትቀበል የሚገባህን መከራ ተቀበል፣ ልትቀበለው ስለሚገባ። ከዛ በዛ ውስጥ ደግሞ እስከ ሞት እንኳን የታመንክ ሁን። በዛም በምትቀበለው መከራ ውስጥ መሞት የሚያስፈልግ ከሆነ ልትሞት ይገባሃል ነው እንጂ አትሞትም ግድ የለም እንዲና እንዲህ አደርጋለሁ አይደለም። ልትሞት የሚገባ ከሆነ ትሞታለህ። ምክንያቱም ሞት ባንተ አይደለም የተጀመረው። ብዙዎች ስለዚህ እውነት ምን እየሆኑ ነው? እየሞቱ ነው። ስለዚህ በዚህ ለሰምርኔስ ቤተ ክርስቲያን መከራ የሚያስፈራ ነገር አይደለም። መከራ ልትቀበለው የሚገባ ነገር ነው፣ ያውም ደግሞ እስከ ሞት ድረስ። ስለዚህ ብትቀበል መከራም ደግሞም ብትሞት የህይወት አክሊል ይጠብቅሃል። የምትሞተው በዚህ የስጋ ህይወት ሊሆን ይችላል እያለ ነው። ሶስተኛውን ለጴርጋሞን የሚለውን ነገር ስንመለከት የምነቅፍብህ ነገር አለኝ። የበለዓምን ትምህርት የሚጠብቁ በመካከልህ አሉ፣ የኒቆላውያንን ትምህርት የሚጠብቁ አሉ። ስለዚህ የምነቅፍብህ ነገር አለኝ። እኔ የምናገርህን ወይም እኔ የማስተምርህን እውነት ሳይሆን ወይም ከኔ የተቀበልከውን ነገር ሳይሆን፣ ነገር ግን የበለዓምን ትምህርት የሚጠብቁ በመካከልህ አሉ። እኔ የነገርኩህን እውነት የሚጠብቁ ሳይሆኑ፣ ነገር ግን የበለዓምን ትምህርት የሚጠብቁ፣ ከኔ ያልሆነውን ነገር የሚሰሙ፣ ከኔ ያልሆነውን ነገር የሚናገሩ።
ደግሞም የኒቆላውያንን ትምህርት የሚጠብቁ አሉ። እነዚህ ሐሰተኛ አስተማሪዎች ደግሞ በመካከልህ አሉ። ስለዚህ እነዚህን እቅፍ ድግፍ አድርገህ ሽሩሩ እያልክ የምትኖር ሰው ነህ። ይሄ ደግሞ የሚያዋጣ ነገር አይደለም። እስከ መጨረሻ ይዘው ልትሄድ አይገባም። ንስሐ ግባ። እንግዲህ ንስሐ ግባ። አሁን ምን አለ? ንስሐ የምትገባበት እድል አለ። ስለዚህ ንስሐ ግባ እያለ ደግሞ ለዚህ ለሶስተኛዋ ቤተ ክርስቲያን ይህንን ይናገራል። ለአራተኛዋ ለቲያጥሮን ደግሞ ሲናገር ነቢይ ነኝ የምትለዋን ባሪያዎቼን እንዲሴስኑ ለጣዖት የታረደውንም እንዲበሉ የምታስተምረዋን ስለምትተዋት የምነቅፍብህ ነገር አለኝ። ነቢይ ነኝ የምትለዋን ግን ነቢይ ያልሆነችዋን፣ ራሷን ነቢይ ያደረገችዋን ወይም ደግሞ ነቢይ ናት ተብላ በሌላውም ዘንድ ተቀባይነት ያላትን ግን በእኔ ዘንድ ነቢይ ያልሆነችውን፣ እኔ ነቢይ ናት ያላልኳትን፣ አንተ ግን ነቢይ አድርገህ የተቀበልካት ስለሆነ፣ ይቺ ደግሞ ምንድን ነው የምታደርገው? ባሪያዎቼን እንዲሴስኑ ታደርጋለች። ባሪያዎቼን እንዲሴስኑ ለጣዖትም የታረደውን እንዲበሉ የምታስተምረውን ስለምትተዋት፣ ስለማትገስጻት፣ ስለማትመክራት፣ በእግዚአብሔር ቃል እውነት ስለማትመልሳት፣ ተቀብለሃት እየኖርክ ስላለ፣ ይቺ ደግሞ ለብዙ ባሪያዎቼ ጥፋት ምክንያት ስለሆነች የምነቅፍብህ ነገር አለኝ። ይሄ ከኔ ያልሆነ ነገር፣ ባሪያዎቼ እንዲሴስኑ የሚያደርግ፣ ባሪያዎቼ ከኔ ፈቃድ ውጪ እንዲሄዱ የሚያደርገውን ነገር የምታበረታታ፣ የምታነሳሳ፣ የምታስተምር፣ በትንቢቷ በዚህ ውጣ፣ በዚህ ግባ፣ በዚህ ሁን፣ እንዲህ ሁን እያለች ግን የምታደርገው የምትናገረው ነገር ባሪያዎቼ ምን እንዲሆኑ፣ እንዲሴስኑና ለጣዖት የታረደውን ነገር እንዲበሉ የምታደርግ ደግሞም የምታስተምር ናት። ይህን ሁሉ ነገር ስታደርግ ያውም በቤተ ክርስቲያኔ ውስጥ እኔ በምመላለስበት፣ ምክንያቱም በሰባቱ መቅረዞች መካከል የሚመላለስ ስለሚል፣ እኔ በምመላለስባት በቤተ ክርስቲያኔ ውስጥ እንዲህ የምታደርገዋን ዝም ብለሃታል። ስለዚህ ስለተውካት የምነቅፍብህ ነገር አለኝ። ልትተዋት አይገባም፣ ዝም ልትላት አይገባም ነበረ። አምስተኛዋ ደግሞ የሰርዴስ ቤተ ክርስቲያን ናት። ይቺ ደግሞ ምንድነው ያላት? እንዲህ ይላል። ይሄ በሰባቱ መቅረዞች መካከል፣ የወርቅ መቅረዞች መካከል የሚመላለሰው እንዲህ ይላል። ለዚች ደግሞ ምን ይላል? ስም አለህ፣ ሞተህማል። ስራህን በአምላኬ ፊት ፍጹም ሆኖ አላገኘሁትም። ስለዚህ የነቃህ ሁን፣ ሊሞቱ ያሉትን የቀሩትን ነገሮች አጽና። እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም። ባትነቃ እንደ ሌባ እመጣብሃለሁ እያለ ደግሞ ይነግራል። ምን አለህ? ስም አለህ። በጣም ጥሩ ስም አለህ። ይሄ መልካም ነገር ነው። ስም ያለህ ነህ፣ ግን ስራህ ግን ምንድነው? ፍጹም ሆኖ አላገኘሁትም። ምን ስለሆንክ? እንደ ስምህ ሳትሆን ስምህ ጥሩ በህይወት ያሉ ወይም ህያዋን የሆኑትን አይነት ስም ያለህ ነህ፣ ነገር ግን ምን ሆነሃል? ሞተሃል። ስለዚህ ስለ ሞትክ ደግሞ ከሙታን የሚመጣው ነገር ፍጹም አይደለም። ስለዚህ ስራህን ፍጹም ሆኖ አላገኘሁትም። ህይወት ያለበት ነገር፣ ፍጹም የሆነ ነገር አላገኘሁም በአንተ መካከል። ምክንያቱም ስም ብቻ ይዘህ ነው የምትኖረው። እንደ ስምህ አይደለም የምትኖረው። እንደ ስምህ ስለማትኖር በአንተ መካከል ፍጹም የሆነ ነገር አላገኘሁም። ስለዚህ የነቃህ ሁን፣ ነቃ ልትል ይገባል። አሁን ካለህበት ነገር ወይም ከምትመላለስበት ከለመድከው ነገር፣ ከሞተው ነገር ልትወጣ ልትነቃ ይገባሃል። ደግሞም ሊሞቱ ያሉትን የቀሩትን ነገሮች አጽና። ብዙ የሞቱ ነገሮች አሉ በመካከል፣ ደግሞ ያልሞቱ ሊሞቱ ያላቸው ነገሮች አሉ። እነዛ ደግሞ ሊሞቱ ያላቸውን ነገሮች እንዳይሞቱ ምን አድርጋቸው ይላል? የቀሩትን ነገሮች አጽና። ለዛ ለቀደመው ነገር ምን አድርግ? የነቃህ ሁን። ነቃ በልና እንዴት እንደወደቅክ፣ እንዴት እንደሞትክ፣ እንዴት ስራ ፍጹም እንዳልሆነ በኔ አይን ሲታይ እንዴት ፍጹም እንዳልሆነ እይና መርምርና ነቃ በልና ያለህበትን ነገር መርምር። ሊሞቱ ያላቸው ነገሮች ደግሞ በዚህ ከቀጠልክ መሞታቸው አይቀርም። ስለዚህ እንዳይሞቱ ምን ልታደርግ ይገባል? ልታጸናቸው ይገባል። እና በዚህ ውስጥ የሚጠቅምህ አንድና አንድ ነገር እንዴት እንደተቀበልክና እንደሰማህ አስብ፣ ጠብቀውም። የሚሻለው ነገር ይሄ ነው። ስም ኖሮ እንዳትሞት የሚያደርግህ፣ ስራ በእኔ ፊት ፍጹም እንዲሆን የሚጠቅምህ፣ ነቅተህ እንድትኖር የሚያደርግህ ነገር ሊሞቱ ያላቸው ነገሮች ሳይሞቱ ተጠብቀው መቀጠል የምትችልበት ዋና ነገር እንዴት እንደተቀበልክና እንደሰማህ ማሰብ፣ አስበህ ደግሞ መጠበቅ። ያ ነው አንተን በህይወት ሊያኖርህ፣ እንደ ስምህ ሆነህ መኖር እንድትችል የሚረዳ ዋናው ነገር ምንድን ነው? እንዴት እንደተቀበልክ ማሰብ ነው።
ደግሞም እንዴት እንደሰማክ፣ ያ የሰማኸው የተቀበልከው እውነት እንዳትሞት የሚረዳህ ነው። ሊሞቱም ያላቸው ነገሮች እንዳይሞቱ እንዲጸኑ የሚረዳህ ነው። ባትነቃ ግን ይህንን ለማድረግ እኔ መምጣቴ አይቀርም፣ ደግሞ እንደ ሌባ እመጣብሃለሁ። ምክንያቱም የተዘጋጀ ስላልሆንክ፣ እንዴት እንደምመጣ ስለማታውቅ ወይም ደግሞ ተዘጋጅተህ ስለማትጠብቀኝ ስመጣብህ እንደ ሌባ ነው መመጣብህ። ሌባ ሲመጣ ያው የእግዚአብሔርም ቃል ይነግረናል። ባለቤት ሌባ በስንተኛው ሰዓት ወይም መቼ እንደሚመጣ ቢያውቅ በነቃ ይላል አይደል? ቤቱንም ባላዘረፈ ነበር። ስለዚህ ልክ እንደዚህ ድንገት እመጣብሃለሁ፣ ባልጠበቅከው ሰዓት፣ አንተ እንቅልፍ እንቅልፍ ብሎ በተኛበት ሰዓት፣ ብዙ ነገሮች ሞተውብህ እያለ ነገር ግን ስም ይዘህ ያለህ እየመሰለህ ማለት ነው። እንደገና ትንሽ ህይወት ያላቸው ነገሮች ግን ያልሞቱ ጭልጭል የሚሉ ነገሮች በመካከልህ ስላሉ በቃ ያለህ ያለህ እየመሰለህ እየኖርክ እያለ ካልተመለስክ፣ እንዴት እንደሰማህ እንደተቀበልክ ካላሰብክ፣ ያንን ደግሞ አስበህ ካልጠበቅከው እኔ መምጣቴ አይቀርም፣ ግን የምመጣብህ እንደ ሌባ ነው። እግዚአብሔር ይጠብቀን። ከዛ ይቀጥልና ለፊላደልፊያ ደግሞ ምን ይላል? እቺ ናት እንግዲህ ግን የተባለ ነገር ያልተገኘባት። የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል፣ ስሜንም አልካድክም። ከሰይጣን ማህበር አንዳንዶቹን እሰጥሃለሁ፣ የትዕግስቴን ቃል ስለጠበቅክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሊመጣው ካለው ከፈተናው ሰዓት እጠብቅሃለሁ የተባለላት ናት ፊላደልፊያ። ደግሞ እዚህ ጋር ንስሐ ግባ ወይም ደግሞ ንቃ ወይም ምናምን የሚል ነገር ያላስፈለጋት ቤተ ክርስቲያን፣ እንደውም ብዙ ምርኮ እንደሚሰጣት የተነገረላት ቤተ ክርስቲያን ናት። የተከፈተ በር ሰጥቻለሁ፣ በቃ ማንም ሊዘጋው አይችልም። እኔ ከፍቼልሃለሁ፣ ስለዚህ ትወጣለህ፣ ትከናወናለህ፣ ትባረካለህ የሚለው ትንቢት የሚሰራው እዚች ቤተ ክርስቲያን ብቻ ነው። ኃይልህ ምንም ትንሽ ቢሆን፣ ምክንያቱም ያንተ ኃይል ምንም የሚያደርግ ላይሆን ይችላል። ኃይለኛ ነኝም እያልክ አይደለም፣ ደግሞ ኃይል እንዳለ ማንም ላያስብ ይችላል። ነገር ግን ኃይልህ ምንም ትንሽ ቢሆን ግን ምን አድርገሃል? ቃሌን ጠብቀሃል። በጣም ትልቁ ነገር አልጣልክም። አሁን የሚያስፈልገው ነገር አንተ ብዙ ኃይል ያለ መሆን አይደለም። ብርታት አለኝ ጉልበት አለኝ ማለት አይደለም። ግን አንድና አንድ ነገር የሚያስፈልገው ነገር አልፈህ እንድትሄድ፣ ያየውልህ ጋር እንድትደርስ፣ በከፈትኩልህ በር ተከናውኖልህ እንድትሄድ የሚያደርግህ አንድ ትልቅ ነገር አለ። እሱን ይዘሃል። ምን አድርገሃል? ቃሌን ጠብቀሃል። ትልቁ ነገር ደግሞ ስሜን አልካድክም። ስለዚህ ምን አደርጋለሁ? ምርኮን እሰጥሃለሁ። እንደውም ከሰይጣን ማህበር የሆኑትን አንዳንዶችን ምን አደርጋለሁ? እሰጥሃለሁ። ምርኮን ትበዘብዛለህ። የምትበዘበዝ ሳይሆን የምትበዘብዝ ትሆናለህ። ብዙዎችን ምርኮ አድርጌ አሳልፌ እሰጥሃለሁ። እኔ በከፈትኩት በር ትሄዳለህ፣ ትበዘብዛለህ። ምክንያቱም የትዕግስቴን ቃል ስለጠበቅህ። መጀመሪያ ምን ይላል? ቃሌን ጠብቀሃልና ብሎታል። እዚህ ጋርም አሁንም የትዕግስቴን ቃል ስለጠበክ እኔ ደግሞ በምድር የሚኖሩትን ይፈትናቸው ዘንድ በዓለም ሊመጣው ካለው ከፈተናው ሰዓት እጠብቅሃለሁ ይላል። እግዚአብሔር የተባረከ ይሁን። ከዛ ምን ይለዋል? እነሆ ቶሎ ብዬ እመጣለሁ፣ ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። እመጣለሁ፣ እመጣብሃለሁ አላለም። እዚህ ጋር እመጣለሁ። ይሄ የማይረሳ ትልቅ ነገር ነው እና በሁሉም ውስጥ እመጣለሁኝ እና እኔ ስመጣ አክሊልህን ማንም እንዳይወስድብህ ያለህን አጥብቀህ ያዝ። አክሊልህን ማንም እንዳይወስድብህ። አሁን ያለህበት ህይወት የተነቃቃበት ህይወት ነው። አሁን ያለህበት ህይወት ቃሌን ጠብቀህ የምትሄድበት ነው። አሁን ያለህበት ህይወት ስሜን ያልካድክበት ህይወት ነው። አሁን ያለህበት ህይወት የትዕግስቴን ቃል ጠብቀህ እየሄድክበት ያለው ህይወት ነው። ነገር ግን ስመጣ ደግሞ አክሊልህን እንዳልወስድብህ ያለህን አጥብቀህ ያዝ። ማንም አክሊልህን እንዳይወስድብህ ያለህን አጥብቀህ ያዝ። አሁን በቀረልህ ህይወት ደግሞ በጥንቃቄ ልትሄድ ይገባል። ማንም አክሊልህን እንዳይወስድብህ። ነገር ግን በአክሊልህ ምን እያደረክ አክሊልህን ጠብቀህ ልትሄድ ይገባል። እንዳትበዘበዝ፣ እንዳትዘረፍ፣ እንዳትሰረቅ ጠብቀህ ምን ልታደርግ ይገባል? ልትቀጥል ይገባል። አጥብቀህ ይዘህ ጉዞህን ልትጨርስ ይገባል የሚለውን የመጨረሻ ነገር ለፊላደልፊያ ቤተ ክርስቲያን ይናገራል። የመጨረሻዋ ቤተ ክርስቲያን ሎዶቅያም ናት። እና እችን ደግሞ ምን ይላታል? በራድ ወይም ትኩስ እንዳይደለህ፣ በራድ ወይም ትኩስ ብትሆን እንዳይደለህ አውቃለሁ ይልና በራድ ወይም ትኩስ ብትሆን መልካም ነበረ። እንዲሁ ለብ ስላልክ ካፌ ልተፋህ ነው። ሀብታም ነኝ ባለጠጋም ነኝ አንድም እንኳን አያስፈልገኝም የምትል ስለሆንክ፣ ጎስቋላና ምስኪን ድሃም እውርም የተራቆትክም መሆንህን ስለማታውቅ እያለ ይነግረዋል፣ ይናገራል። ለዚች ለሎዶቅያ ቤተ ክርስቲያን በራድ ወይም ትኩስ እንዳይደለ እነግርሃለሁ። በራድ ወይም ትኩስ ብትሆን መልካም ነበረ፣ እንዲሁ ለብ ስላልክ ካፌ ልተፋህ ነው እያለ ይናገራል። ለእያንዳንዱ ቤተ ክርስቲያኖች በሚናገረው ነገር ውስጥ ቤተ ክርስቲያኒቱ ባለችበት ወይም በተሰየመችበት ቦታ ያለውን ታሪክ ወይም ደግሞ የሚኖሩበትን አካባቢና የከተማውን ሁኔታ ያገናዘበ ወይም ምሳሌያዊ አነጋገሩ ባሉበት ሁኔታ ውስጥ ያሉበትን ሁኔታ ጭምር የሚያመለክት እንደሆነ ይናገራል። እና ይቺ ሎዶቅያ የምትባለዋ ቤተ ክርስቲያን ባለችበት፣ ይቺ ሎዶቅያ ባለችበት ከተማ ውስጥ ሀብት ያለበት ቦታ እንደሆነ እናያለን። ይቺ ከተማ በጣም ሀብታም ከተማ እንደሆነች፣ እንደገናም ደግሞ ሕክምና በጣም ታዋቂ የሆነ ሕክምና ወይም ደግሞ ሌሎች እንኳን ከሩቅ እየመጡ የሚታከሙበት ትልቅ የሕክምና ጥበብ ያለባት ከተማ እንደሆነች ይነገራል። እንዲሁም ደግሞ በዛ ጊዜ በባንክ system በጣም ያደገ ነገር የነበረባት ከተማ እንደሆነች እንመለከታለን። እንዲሁም በጨርቃ ጨርቅ በተለያዩ ፋብሪካዎች ስራ በጣም የተከናወነላት ከተማ እንደሆነች፣ ስለዚህ የብልጽግና ቦታ እንደሆነ፣ ማንም ድሃ የማይኖርባት እስከምትመስል ድረስ በብልጽግና የምትታወቅ ከተማ ናት። ምናልባት እንደ ዛሬ ምናልባት እንደሚጠቀሱት እንግዲህ እንደ አሜሪካና እንደ እንግሊዝ ልንላት እንችላለን። በእውቀት፣ በስልጣኔ፣ በምናምን በምናምን፣ በሀብት፣ በገንዘብ፣ በምናምን እያለን እንደምንጠቅሰው ማለት ነው። እና እንደዚህ ሰው እንደዚህ የሚቆጥረው ነገር ያላት ከተማ ናት። እና በዛች ከተማ ግን አንድ ችግር አለ። እሱ ያለው ችግር የውሃ ችግር ነው። ውሃው በዛ ከተማ ያለው ውሃ ሙቅ ውሃ ነው። ስለዚህ ለመጠጣት በጣም ያስቸግራል። ግን ያ ሙቅ ውሃ ለመድኃኒትነት የሚጠቅም ነው። ሲጠጣ የሚፈውስ የሚያድን ነገር ያለው እንደሆነ ይነገርለታልና ከዛ ውጪ ግን ለመጠጥ normal ለመጠጣትና ለመርካት ግን የሚሆን አይደለም። ስለዚህ ልክ በከተማዋ ባለው ምሳሌ አድርጎ ሲናገራት ይችን ቤተ ክርስቲያን በራድ ወይም ትኩስ ስላልሆንክ፣ በከተማ ውስጥ በራድ ውሃ የለም። በራድ ብትሆን ጥሩ ነበረ፣ ምክንያቱም ሰው ጠጥቶ እንደሚረካበት እንዲሁ በአንተ እኔ ረካ ነበር። ትኩስ ደግሞ ልክ በከተማ ያለው ትኩስ ውሃ ለመድኃኒት እንደሚሆን እንደሚጠቀሙበት ሁሉ ደግሞ ትኩስ ብትሆን በአንተ ሰዎች በተፈወሱ ወይም በዙሪያ ፈውስ የሚያስፈልጋቸው እየመጡ ባረፉብህ ነበር፣ በተፈወሱብህ ነበር። ነገር ግን ሁለቱም ነገር አልተገኘብህም። በራድም አይደለም ወይ በደንብ ሰው የሚረካብህ፣ ወይም ትኩስ አይደለም ሰው የሚፈወስብህ። ስለዚህ ከሁለቱ መካከል ስለሆንክ የሚቀጥለው ነገር በራድ ወይም ትኩስ ስላልሆንክ ካፌ ልተፋህ ነው። ደግሞም ባለጠጋ ነኝ፣ ሀብታም ነኝ፣ ባለጠጋም ነኝ፣ አንድም እንኳን አያስፈልገኝም የምትል ስለሆንክ፣ ምክንያቱም በከተማ ውስጥ በቃ ሀብታም ነኝ የሚሉ ሰዎች እንዳሉ ሁሉ ባለጠጋ የሆኑ ምንም የማያስፈልጋቸው ወደ የሆነ ነገር ፍለጋ ወደ ሌላ ከተማ፣ የሆነ ነገር ፍለጋ ወደ ሌላ ሀገር መሄድ የማያስፈልጋቸው ሰዎች የሚኖሩበት ሀገር ስለሆነ አንተም ስትኖር ምንም አያስፈልገኝም፣ እኔ በምመላለስባት በዚች ቤተ ክርስቲያን ውስጥ አንተ እየተመላለስክ ምንም አያስፈልገኝም፣ ሀብታም ነኝ፣ ሁሉ ነገር ሞልቶኛል በቃ ብለህ ደረትህን ነፍተህ ነው የምትኖረው። ግን አንተ እንደምትለው አይደለህም። አንተ ራስህን እንደምታይበት አይነት እይታ አይደለም እኔ የማይ። አንተ ራስህን የምታየው ከተማው ውስጥ ባለው መነጽር ነው። እኔ በማይበት መነጽር ግን ራስህን ብታይ አንተ ሀብታም አይደለህም፣ አንተ ባለጠጋ አይደለህም። አንተ ግን ጎስቋላ ነህ፣ አንተ ግን ምስኪን ነህ፣ አንተ ግን ድሃ ነህ፣ አንተ ግን እውር ነህ፣ አንተ ግን የተራቆትክ ነህ። ይሄ በአንተ እይታ አይደለም። እኔ ሳይህ ግን አንተ የተራቆትክ ነህ። እኔ ሳይህ ግን በአንተ ላይ ሊገለጥ የሚገባው የነበረው ባለጠግነት አንተ ጋር የለም። አንተ ሀብታም ልትሆንበት ይገባው የነበረው ነገር አንተ ጋር የለም።
ስለዚህ እኔ አንተን ሳይህ አንተ እንደምትለው የምትቆጥረው ብር ወይም ደግሞ የተከናወነልህ የተሳካልህ ህይወት መኖር በዚህ ምድር ውስጥ ሀብታም ተብለህ ወይም ተትረፍርፎልኛል በቃ እፎይ ብዬ ልኑር የምትልበት system ሳይሆን እኔ በማየው እይታ አንተ ግን ምንድን ነህ? ድሃ ነህ፣ ሀብታም አይደለህም። ያውም እንደውም ጎስቋላ ነህ፣ በጣም ጎስቋላ ነህ፣ ደግሞ ምስኪን ነህ፣ ሲቀጥልም ደግሞ እውር ነህ። ስለዚህ ያለህበትን ነገር ማየት አልቻልክም። ስለዚህ ባለጠጋ እንድትሆን ይላል። በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን እፍረት እንዳይገለጥ ነጭ ልብስ እንድታይ ዓይኖችህን የምትኳለውን ኩል ከእኔ ዘንድ ትገዛ ዘንድ እመክርሃለሁ። በዛች ከተማ ውስጥ አንዱ የሚታወቀው ነገር ኩል ነው። በጣም ጥሩ ኩል አላቸውና በዚህ በጣም የታወቀች ናት ያቺ ከተማ። ስለዚህ ልክ በዛው ከተማ ውስጥ በሚታወቀው ምሳሌያዊ አነጋገር ሲናገራት አሁን ያለህበት ያለች ለዚች ቤተክርስቲያን ያለሽበትን ሁኔታ ለማወቅ የሚያስፈልገው አንድ ነገር ነው። ከኔ የሆነውን ኩል መኳል። ቅድም እንዳልኳችሁ እኔ እያየሁት ባለው እይታ ውስጥ ሀብታም አይደለህም። እኔ በማየው እይታ ውስጥ አንተ ባለጠጋ አይደለህም እንዳለ አሁን አንተ ራስህን እንድታይ እኔ ባየሁት እይታ አይተህ ጎስቋላ መሆንህን፣ ድሃ መሆንህን፣ ምንም የሌለ መሆንህን እንድታይ ዓይንህ ጋር ፈውስ ያስፈልጋል። ዓይንህ አጥርቶ ማየት አለበት። ለዛ ደግሞ ኩል ያስፈልግሃል። ይህንን ኩል ደግሞ ምን እንድታደርግ ያስፈልጋል? ዓይንህን የምትኳለውን ኩል ከኔ ትገዛ ዘንድ ያስፈልግሃል፣ እመክርሃለሁ። ምን እንድታደርግ? በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትህን አፍረት እንዳይገለጥ። እኔ የምፈልገው ነገር አንተ ባጌጥከው ማጌጥ ወይም አጊጫለሁ ለብሻለሁ በምትለው አይነት አለባበስ ለብሰህ እንድትኖር ሳይሆን ነገር ግን የነጠረውን ወርቅ እንድትጎናጸፍ ነው። እኔ ያለኝ ዓላማ ወይም ደግሞ እኔ ያለኝ ሀሳብ ለአንተ አንተ የለበስከውን አይነት ልብስ ለብሰህ እንድትኮራ አይደለም። ነገር ግን አንተ እንድትለብስልኝ የምፈልገው ነገር የነጠረውን ወርቅ እንድትጎናጸፍ ነው። የራቁትነትህን እፍረት መሸፈን ያለብህ በዚህ በነጠረው ወርቅ ነው። ለዚህ ደግሞ ምን ያስፈልግሃል? ነጭ ልብስ እንድታይ ዓይንህን መኳል ያስፈልግሃል፣ ነጩንና ጥቁሩን እንድትለይ። አለበለዛ ያገኘኸውን አፈፍ እያደረግክ እየተከናነብክና እየለበስክ በእኔ ፊት እርቃንህን መሆንህን መሸፈን አትችልም። አንተ ራስህ የምትሸፈንበት ነገር እኔ ሳይህ እርቃንህን የሚሸፍን ሆኖ አላገኘሁትም። እንዳትራቆት የሚያደርግህ አንድና አንድ ነገር ዓይንህን ተኩለህ ነጭ ልብስና ጥቁርን ልብስ መለየት ስትችልና ነጩ የትኛው እንደሆነ አውቀህ ያንን መርጠህ ስትጎናጸፍ ነው። ያንን መርጠህ ስትለብስ ያን ጊዜ ማለፍ ትችላለህ። ዓይኖችህን የምትኳለውን ኩል ከእኔ ዘንድ እንድትገዛ እመክርሃለሁ። ከየትም አይደለም፣ በከተማ ውስጥ ካሉ ከታወቁ በጣም ምርጥ ምርጥ ከሚባሉ ሱቆች ገዝተህ እንድትኳል ሳይሆን ከኔ ዘንድ ዓይንህን ጥርት አድርጎ እንድታይ የሚያደርግ፣ አካሄድህ ምን እንደሆነ እንድታይ፣ እኔ እንደማይ እንድታይ የሚያደርግህን ኩል ከኔ ነው የምትገዛው። ያን ጊዜ ተኩለህ ስታይ በደንብ ማየት ትችላለህ። እንግዲህ ቅና፣ ንስሐም ግባ እያልክ ያለው ነገርና እኔ እያልኩ ያለው ነገር የተለያየ ስለሆነ አሁን ንስሐ ገብተህ እኔ ወደምለው ነገር ልትመጣ ይገባሃል። ያ ነው የሚሻለው፣ የሚጠቅምህም ነገር ይሄ ነው። ለዚህ ደግሞ እኔ ምን አደርጋለሁ? እነሆ በደጅ ቆሜ አንኳኳለሁ። ምን እንድትል? ንስሐ እንድትገባ፣ እንድትቀና፣ ኩልን ከኔ እንድትገዛ፣ ሀፍረትክን ከወርቅ በሆነው መጎናጸፊያ እንድትሸፍን፣ እርቃንህን እንዳትሆን፣ ጎስቋላ ድሃ እንዳትሆን እኔ በደጅ ቆሜ አንኳኳለሁ። ይህንን ጥቅስ ብዙ ጊዜ የምንጠቀምበት ወንጌልን ገና ለምንነግራቸው ሰዎች ነው። በደጅ ቆሜ አንኳኳለሁ። ዛሬም ግን ጌታ በአካሉ በቤተ ክርስቲያን በደጅ ቆሞ እያንኳኳ ነው። እዚህ ሰባተኛው ቤተ ክርስቲያን ላይ ነው ይሄንን ያለው። በሰባቱ የወርቅ መቅረዞች መካከል እየተመላለሰ ያለው ጌታ በደጅ ቆሜ አንኳኳለሁ። ብዙ በሮቹን ያልከፈተልኝ ሰው ስላለ በደጅ ቆሜ አንኳኳለሁ። ነገር ግን ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ።
አሜን። ማንም ድምፄን ቢሰማ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር ራት እበላለሁ፣ እርሱም ከኔ ጋር ይበላል ይላል። እግዚአብሔር የተባረከ ይሁን። ማንም ምን ቢል ድምፄን ቢሰማ፣ በደጅ ሆኜ እያንኳኳው ስላለ ስመላለስ ብዙ ያልተከፈቱ በሮች በራቸውን ግጥም አድርገው ዘግተው የተቀመጡ ስላሉ እያንኳኳው ነው። ምን እንዲያደርግልኝ? ደጁን እንዲከፍትልኝ። ጊዜው አለ ስላላለቀ አሁንም ደጁን መክፈት ይቻላል። ይህንን የክብር ንጉሥ ለማስገባት ደጁን መክፈት አሁንም ይቻላል። አላለቀም። ባላለቀ ምዕራፍ ውስጥ ስላለን፣ ባልተዘጋ ጊዜ ውስጥ ስላለ ደጁን አንኳኳለሁ፣ ድምፄን ደግሞ የሚሰማ ደጁን ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ ይላል። እግዚአብሔር የተባረከ ይሁን። ይህንን የሚናገረው እንግዲህ ቅድም እንደተናገርኩት ይሄ በሰባቱ የወርቅ መቅረዞች መካከል የሚሄደው እንዲህ ይላል። ለእነዚህ ሰባት አብያተ ክርስቲያናት እንዲህ ይላል ተብሎ የተነገረለት ነገር እሱ የሚሻውና የሚፈልገው ነገር ቤተ ክርስቲያኑ ወይም ደግሞ የቤተ ክርስቲያን ራስ የሆነው ክርስቶስ በቤተ ክርስቲያኑ መካከል ሲመላለስ ፈልጎ ያጣውን ነገር ወይም ሊሆን ሊያየው ሊያገኘው የሚገባው ነገር ያላገኘው ነገር እንዲሆን፣ ያልተስተካከለው እንዲስተካከል፣ የጠፋው ነገር እንዲገኝ፣ በጊዜውና በሰዓቱ ጊዜው ሳያልቅ እንዲከናወን ይህንን ምክር በእስር ላይ በነበረው በዛች ደሴት ውስጥ በእስር ለነበረው ለባሪያው ይህንን በመንፈስ ሆኖ እያለ ይህንን ታላቅ ራእይ እግዚአብሔር እንደሰጠው እንመለከታለን። እግዚአብሔር የተባረከ ይሁን። ይሄ በሰባቱ ወርቅ መቅረዞች መካከል የሚሄደው እንዲህ ይላል፣ እንዲህ ይላል፣ እንዲህ ይላል እያለ ቅድም አሁን ያነበብናቸውን ነገሮች እንደተናገረ እናያለን። ከዚህ ውጪ ደግሞ ስለ ራሱ ማንነት ይናገራል። አሁን እስካሁን ያየናቸው በእነዚህ በሰባት አብያተ ክርስቲያናት ውስጥ ያለውን ነገር፣ ያለውን ጉድለት፣ ያለውን ልዩነት ወይም ደግሞ እሱ የሚሻውና እነሱ የሆኑትን ማንነት ነው ያየነው። ይሄ በሰባቱ ወርቅ መቅረዞች መካከል የሚመላለሰው ጌታ ደግሞ ማን ነው ብለን ስናይ ራሱን ደግሞ ሲገልጥ እንመለከታለን። ራሱን የገለጠባቸውን ነገሮች ስንመለከት ሞቶ የነበረው ሕያው የሆነው፣ ፊተኛውና መጨረሻው፣ በሁለት በኩል የተሳለ ስለታም ሰይፍ ያለው፣ እንደ እሳት ነበልባል የሆኑ ዓይኖች ያሉት፣ በእሳት የነጠረ የጋለ ናስ የሚመስሉ እግሮች ያሉት፣ ሰባቱ የእግዚአብሔር መናፍስት ሰባቱም ከዋክብት ያሉት፣ የዳዊት መክፈቻ ያለው፣ የሚከፍት የሚዘጋም የሌለ፣ የሚዘጋ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነ፣ አሜን የሆነው የታመነውና እውነተኛው ምስክር፣ በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል። ሃሌሉያ! ይሄ ጌታ፣ ይሄ ድንቅ ጌታ፣ እንዲህ ያለ ክብር ያለው ጌታ እንዲህ ይላል። እንዲህ የሚያባብልህ ጌታ፣ እንዲህ የሚመክርህ ጌታ፣ እንዲህ ያለ ክብር ያለው ጌታ ነው። ወደ ራሱ ክብር የሚጠራ ጌታ እንዲህ ገኖ ያለ ጌታ ነው። ይሄ ድንቅ ጌታ በሰባቱ የወርቅ መቅረዞች መካከል የሚሄደው ወደ ክብሩ ሊጠራህ ነው። ወደ አየልህ ክብር ሊጠራህ ነው። ስለዚህ የሚያዋጣው ነገር ለሁሉም ቤተ ክርስቲያናት ይህ ጌታ የሚለው ትልቅ ነገር አለ። ምን ይላል? እንዲህ ይላል፣ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ የሚለው ቃል ለሰባቱም ቤተ ክርስቲያናት ተነግሯል። መንፈስ ምን የሚለውን ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ዛሬም በሰባቱ የወርቅ መቅረዞች መካከል የሚመላለሰው ጌታ የሚለው ነገር ምንድን ነው? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። ብዙ ነገር ይሰማል አይደል? የሚሰሙ ብዙ ነገሮች አሉ። ቅድም ባየናቸው አብያተ ክርስቲያናቶች ውስጥ እየተሰሙ ያሉ የነበሩ ነገሮች ነበሩ። ሐሰተኛ ነቢያት ነበሩ። ሐሰተኛ መምህራን ነበሩ።
ሰዎች በራሳቸው ልባቸው ያበጠበት ነገር፣ ሀብታም ነኝ አለኝ እንዲህ የሚሉት ነገር፣ ብዙ ነገር ያለበት ነገር እንደነበረ አይተናል። ምክንያቱም የሚሰማ ስላልነበረ ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ሰው ኖሮ የሚሰማ ከሆነ ማንነቱን ይነግረዋል። መንፈስ ቅዱስ የሚናገር ስለሆነ መንፈስ ቅዱስ የሚሰማ ካለ መንፈስ ቅዱስ ሁልጊዜ የሚናገር ነው። ለቤተ ክርስቲያኑ በዚህ ዘመን ለምንገኝ ለእኛም ለዚህ ለአዲስ ኪዳን ሰዎች መንፈስ ቅዱስ በመካከላችን ያለው ጌታ የሚለው ነገር አለ። ጆሮ ኖሮን የምንሰማ ሰዎች ከሆንን የሚለን ነገር አለ። ብዙ ከውጭ የሚሰማ ነገር ሊኖር ይችላል። ብዙ ሰዎች የሚሉት ነገር ሊኖር ይችላል። ዓለም የሚለው ነገር ሊኖር ይችላል። ተፈጥሮ የሚነግረን ነገር ሊሆን ይችላል፣ ሊኖር ይችላል። ይሄ ሁሉ ነገር እያለ ግን ከነዚህ ሁሉ ድምጾች በላይ ሊሰማ የሚገባው መንፈስ ቅዱስ ለእኔና ለእናንተ የሚለው ነገር ነው። ጆሮ ያለን ሰዎች መሆናችን መቼም ምንም አያጠራጥርም። ሁላችንም አለን፣ እንሰማለን። ነገር ግን እውነተኛው የልቦናችን ጆሮዎች የተከፈቱልን ሰዎች ከሆንን መንፈስ የሚለንን ነገር እንሰማለን። በሚመችም ሁኔታ ውስጥ እንሆን፣ በማይመች ሁኔታ ውስጥ፣ ደስ በሚያሰኝም ሁኔታ ውስጥ እንሆን፣ ደስ በማያሰኝ ሁኔታ ውስጥ፣ የተከበብን በሚመስለን ነገርም ውስጥ እንሆን፣ በማንኛውም ሁኔታ ውስጥ ግን ሊናገር የሚችል ሕያው የሆነ መንፈስ ቅዱስ በእኔና በእናንተ መካከል ስላለ ጆሮዎቻችን የተከፈቱ ከሆነ እንሰማለን። ስለዚህ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። የምነቅፍብህ ነገር ያለ የሚልህ ካለ የሚነቀፍብህን ነገር ለማስወገድ ጆሮህ የተከፈተ ይሁን። ራቁትህን እያልኩ መሆኑን ለማወቅ የምትፈልግ ከሆነ ጆሮዎች ይከፈቱና እኔ የምልህን ነገር ስማ። ዓይኖችህ አጥርተው እያዩ አይደለም፣ በድንግዝግዝ ነው እየሄድክ ያለው። ስለዚህ ጥርት አድርገህ ለማየት ከእኔ ልትገዛው የሚገባ ኩል አለ የሚለውን ድምፄን ለመስማት የልቦናዎች ጆሮዎች ሊከፈቱ ይገባል። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። መንፈስ ለአብያተ ክርስቲያናት የሚለውን ነገር የሰማ ሰው ወይም መንፈስ ቅዱስ የሚለውን ነገር የሰማ ሰው ወደ መጨረሻው ይደርሳል። እግዚአብሔር የተባረከ ይሁን። ድል ለነሳው እያለ ይናገራል። ለእነዚህ ደግሞ ሰባት አብያተ ክርስቲያናት ልክ እንደዚሁ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ እንዳለ ሁሉ ደግሞ ድል ለነሳው እያለ ደግሞ ለሰባቱም ይናገራል። ድል ለነሳው ምን እንደሚሆንለት ስናይ ደግሞ ለኤፌሶን ቤተ ክርስቲያን ምን ይላታል? ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጣለሁ እያለ ይናገራል። እሰጠዋለሁ። ድል ለነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ እሰጠዋለሁ። ደግሞ ለሰምርኔስ ምን ይላል? መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ድል ለነሳው በሁለተኛው ሞት አይጎዳም ይላል። እግዚአብሔር የተባረከ ይሁን። ደግሞም ይቀጥልና አሁንም ጆሮ ያለው ይስማ። ከዛ በኋላ ድል ለነሳው ከተሰወረው መና እሰጠዋለሁ፣ ነጭ ድንጋይም እሰጠዋለሁ ይላል። ይቀጥልና አሁንም ጆሮ ያለው ይስማ፣ ድል ለነሳው ስራዬን ለጠበቀው በአሕዛብ ላይ ስልጣን እሰጠዋለሁ፣ የንጋትን ኮከብ እሰጠዋለሁ ይላል። አሁንም ጆሮ ያለው ይስማ ይልና ለሰርዴስ ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል፣ ስሙን ከሕይወት መዝገብ አልደመስስም፣ በአባቴና በመላእክቱ ፊት ለስሙ መሰክርለታለሁ ይላል። ደግሞም ለፊላደልፊያ ድል ለነሳው ጆሮ ያለው ይስማ ይልና ድል ለነሳው በአምላኬ መቅደስ አምድ እንዲሆን አደርገዋለሁ፣ ወደፊትም ከዚያ አይወጣም፣ አዲሱን ስሜን በእርሱ ላይ እጽፋለሁ እያለ ይናገራል። ከዛ ይቀጥልና ለሎዶቅያ አሁንም ጆሮ ያለው ይስማ፣ እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኔ ላይ እንደተቀመጥኩ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ ይላል። እግዚአብሔር የተባረከ ይሁን። ግን ድል ለነሳው፣ ድል መንሳት የሚቻለው ግን መንፈስ ለአብያተ ክርስቲያናት የሚለውን በመስማት ውስጥ ብቻ ነው። የምትሰማ ከሆንክ የምትሄድበትን መንገድ ታውቃለህ። የት እንደምትሄድና የት እንደምትደርስ ታውቃለህ። የጀመርከውን ጉዞ እንዴት እንደምትጨርስ ታውቃለህ። ምክንያቱም በየቀኑ ምሪት እየተቀበልክ ስለሆንክ የት ጋር እንደደከምክ ሲነግርህ ለመበርታት እንደገና ተነስተህ ለመሮጥ ራስን ስለምታዘጋጅ፣ በየት አቅጣጫ እንደሳትክ ሲነግርህ ወደ መጀመሪያ ወደ ተነሳበት ነጥብ ተመልሰህ እንደገና ጉዞውን ለማስተካከል ስለምትችል አሁንም ድል መንሳት የምትችልበት መንገድ ያ ነው። ምን ስታደርግ? ስትሰማኝ። ዛሬ መንፈስ ቅዱስ የሚፈልገው ነገር፣ ይልቁንም በዚህኛ ባለንበት በመጨረሻው ዘመን ብዙ የሚሰሙ ድምጾች በውስጥና በውጭ ባሉበት ጊዜ፣ ብዙ የሚጮሁ ድምጾች ባሉበት በዚህ ዘመን፣ ከውስጥ የሚጮሁ ነገሮች በበዙበት፣ ከውጭ የሚጮሁ ነገሮች በበዙበት በዚህ ዘመን፣ ነገር ግን መንፈስ የሚለውን ጆሮ ያለው ሊሰማ ይገባል። አዎ፣ መንፈስ ቅዱስ እየተናገረ አለ። የሚሆኑ ነገሮች ከእግዚአብሔር ቃል ውጭ አይደሉም። ነገሮች የሚሄዱት እግዚአብሔር በተናገረው እውነት መሰረት ነው። እኛ ሁል ጊዜ የምንሰማቸውን ነገሮች አምጥተን ልንመዝናቸው የሚገባው ከሰማነው ከእግዚአብሔር ቃል እውነት ጋር ነው። ደግሞም በውስጣችን ያለው መንፈስ ቅዱስ ከሚመሰክርልን እውነት ጋር ነው። ያ ወደ ፍጻሜ ያደርሰናል። ያ ወደ ድል ያደርሰናል። ያ ወደ ታየልን፣ እግዚአብሔር ለእኔና ለእናንተ ወዳየው ክብር ያደርሰናል። ምን ስናደርግ? የልቦናዎቻችን ጆሮች ተከፍተው ድምፁን ስንሰማ፣ መንፈስ ቅዱስ የሚለንን ስንሰማ፣ ስጋ የሚለንን ሳይሆን፣ ዓለም የሚለንን ሳይሆን፣ ሰይጣን የሚለንን ሳይሆን፣ ሁኔታዎች የሚሉንን ሳይሆን፣ ነገስታት የሚሉንን ሳይሆን፣ ታላላቆች የሚሉንን ሳይሆን፣ ሁኔታዎች የሚሉንን ሳይሆን፣ መንፈስ ቅዱስ የሚለንን የምንሰማ ከሆንን አልፈን እንሄዳለን። ከሆንን ድል መንሳት እንችላለን። ከሆንን የታየልንን መጨበጥ እንችላለን። ከሆንን የክብር ጌታ ሊያከብረን የወደደበትን ያንን ክብር አይተን ማለፍ እንችላለን። እግዚአብሔር የተባረከ ይሁን። በምዕራፍ 21 ላይ ስንመለከት ምን ይላል? ቁጥር 1 እስከ 8 ድረስ፣ አዲስ ሰማይና አዲስን ምድር አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቱም ከተማ አዲስቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ፣ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝብ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። ሐዘን ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮችም፣ የሴሰኞችም፣ የአስማተኞችም፣ ጣዖትንም የሚያመልኩ የሐሰተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው። ይኸውም ሁለተኛው ሞት ነው። ድል የሚነሳው ይህንን ይወርሳል፣ አምላክም እሆነዋለሁ፣ እርሱም ልጅ ይሆነኛል ይላል። እግዚአብሔር የተባረከ ይሁን። ድል የሚነሳው፣ ድል የሚነሳው፣ ድል የሚነሳው ደግሞ መንፈስ ለአብያተ ክርስቲያናት የሚለውን የሚሰማ ጆሮ ያለው። እግዚአብሔር ይህንን ነገር ለእኔና ለእናንተ ይስጠን። በእውነት መንፈስ ቅዱስ የሚለንን የምንሰማ ሰዎች ያድርገን። ሁኔታዎችን እየሰማን የምንፈራ፣ ሁኔታዎችን እየሰማን የምንጠራጠር፣ ሁኔታዎችን እየሰማን የምንደነግጥ ሳይሆን ለመከራም ቢሆን ግንባራችንን የምንሰጥ፣ በቃ ለፈተናም ቢሆን የምንበረታ፣ ለሞት እንኳን ቢሆን የምንጨክን፣ ለያዝነው እውነት የምንቆም፣ የማናፈገፍግ፣ የማናመቻምች፣ ከሰማይ ለሆነው ለእግዚአብሔር እውነት፣ ለእግዚአብሔር ሕግ፣ የምድሩን ሕግ የማንፈራ፣ በዙሪያችን ከምናየው ነገር ጋር የማናመቻምች ሰዎች፣ ሲስተሙ ከሚለን ነገር ጋር ራሳችንን የማናጣምር ሰዎች፣ የማናዋህድ፣ የማናመሳስል ሰዎች፣ no እኔ የክርስቶስ ነኝ የምንል፣ no እኔ ሕግ ያለኝ ሰዎች ነኝ፣ ሰው ነኝ፣ ስርዓት ያለኝ ሰው ነኝ፣ ደንብ ያለኝ ሰው ነኝ፣ ቃል ያለኝ ሰው ነኝ፣ መመሪያ ያለኝ ሰው ነኝ፣ የህይወት principle ያለኝ ሰው ነኝ። ስለዚህ ያኛው ሰፈር የሚሰራው ህግ እኔ ጋር አይሰራም። ምክንያቱም እየሰማው ስለሚሄድ ዛሬ እንዴት እንደምኖር ተነግሮኛል፣ እንዴት እንደማልፍ ሰምቻለሁ። ስለዚህ በሰማሁት መንገድ እሄዳለሁ፣ በተሰመረልኝ መንገድ ሄጄ በድል እጨርሳለሁ የምንል ሰዎች መሆን የምንችለው መንፈስ ቅዱስ የሚለንን ነገር የምንሰማ ስንሆን። እባካችሁ ወገኖቼ በትህትና ለምናችኋለሁ።
ዛሬ ጌታ ሆይ ወድጄ ፈቅጄ፣ ብዙ ጊዜ ምናልባት በደጅ ላይ ሆነ አንኳክተህ ይሆናል የልቤን ደጆች። ብዙ ጊዜ ልትለኝ የወደድከው ነገር ኖሮ ዘግቼ ይሆናል ልቤን፣ ዘግቼ ይሆናል በሮቼን። ዛሬ ግን ልሰማ ፈቅድልሃለሁ። የሚሻለኝና የሚያዋጣኝ ስለሆነ የጀመርኩትም ጉዞ በድል እንጸልያለን። የጀመርኩትን ጉዞ በድል መጨረስ የሚያስችለኝ አንተን መስማትና መስማት ብቻ ነው። ብዙ ነገር እየሰማው ደክሜ ያለው፣ ብዙ ነገር እየሰማው ዝያለሁ፣ ብዙ ነገር እየሰማው ከማመን ይልቅ የማላምን ሰው ሆኛለሁ። ብዙ ነገር እየሰማው ያለኝን ነገር ጥያለሁ። ብዙ ነገር እየሰማው ወደ ኋላ ቀርቻለሁ። ብዙ ነገር እየሰማው ብዙ ነገሮቼን አጥቻለሁ። ብዙ ነገሮቼ ሞተዋል። ደግሞም ብዙዎቹ ነገሮቼ ሊሞቱ ያላቸው ነገሮች ናቸው፣ ጫፍ የደረሱ ናቸው። አሁን ግን አንተን ወደ መስማት እመጣለሁ።